ቀኖች ይጨመሩልሃል። ሰይጣን የሚጨርሳቸው ቀኖች አሉ። ከዚች ቀን አታልፍም፣ ከዚህ ቀን አያልፍም፣ ጉድ ሰራታለሁ፣ ከዚህ ቀን ጀምሮ እንዲያረግባታለሁ፣ ከዛ ደግሞ እሷ እንዲህ ትሆናለች፣ ከዛ ደግሞ እሱ ሄዶ እንደዚህ ራሱን ያጠፋል።
ቃሉ ኢየሱስ ነው። እግዚአብሔር ላላመነው ነገር አትድከም። እግዚአብሔር ላላመነው ነገር አትታ። እግዚአብሔር የሚያምነው እኔን አይደለም፣ በእኔ ውስጥ ልጁ ነው። የልጁ ሐሳብ፣ የክርስቶስ ሐሳብ በአንተ ልብ ውስጥ ነው። የምንፈልገውን ለመሆን ስንጥር የሚያስፈልገንን ነገር እንዳናጣ የሚያደክመን የአባቴ ልጆች፣ ማንም ያደክመን? የገዛ ፈቃዳችን፣ የገዛ ፍላጎቶቻችን ወይስ የእግዚአብሔር ፈቃድ?
አሜን። እንደዚህ ይላል ቃሉ፣ ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ፣ ቀኖችን ይጨምሩልሃል፣ ዓመቶችህንም ያረዝሙልሃል፣ ሕይወት፣ ሀብት፣ ሰላምን ያበዙልሃል። ደግሜ ላንብበው። ልጄ ሆይ ትምህርቴን አትርሳ፣ ትእዛዛቴን በልብህ ጠብቅ፣ ቀኖችን ይጨምሩልሃል፣ ዓመቶችን ያረዝሙልሃል፣ ሕይወት፣ ሀብት፣ ሰላምን ያበዙልሃል። እግዚአብሔር በዚህ ቃል ትርጉም በመንፈሱ ይንካችሁ።
በተቻላችሁ መጠን ለእግዚአብሔር ነገር ጆሮአችሁን ስጡ። ብዙ ጊዜ ሰዎች ለሚፈልጉት ነገር ብቻ ቤተ ክርስቲያንን ወይም አገልግሎትን ወይም አገልጋይን ይመርጣሉ። እግዚአብሔር የመርህ አምላክ ነው። ለኢያሱ እግዚአብሔር ተስፋ ቃል ሰጠው። ተስፋ ቃሌን ግን የምፈጽመው አንተ ይሄን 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 ስታደርግ ነው ብሎ መንገድን አሳየው። ኢያሱ በዛ መንገድ እስካልሄደ ድረስ ድል አያገኝም፣ በረከት አያገኝም፣ ሰላም አያገኝም። እግዚአብሔር አምላክ ከጠላቶቻችን በላይ ካደረገን ቆይቷል። በቀራንዮ መስቀል ላይ በሰራልን ስራ ከጠላቶቻችን ሐሳብና ፕሮግራም በላይ ሆነናል። አሜን አሜን። ድል ነስታችሁ የጀመራችሁት ክርስትና ነው። ስለዚህ መውረድ መውጣት የዚህ ዓለም ነገር ሊመጣ ይችላል። በየትኛው መንገድ ውስጥ ግን ከሱ ጋር አሸንፈናል። አሜን። ስለዚህ ባለፈው የነገርኳችሁ ትምህርቴን አትርሳ ምንድን ነው የጌታ ትምህርት ብያችሁ ነግሬያችሁ ነበር። በተለይ በብሉይ ኪዳን specially ሕጉን ነው ይለዋል። ሕጉ ደግሞ አስርቱ ትእዛዛትን አትግደል፣ አታመንዝር፣ በሐሰት አትመስክር ምናምን እያለ የሚናገራቸው ለእስራኤል የተሰጡ አስርቱ ትእዛዛት አስርቱ ሕጎች ናቸው። እነዚህ ሕጎችን የፈጸመ ሰው ከእግዚአብሔር ጋር ተስማምቶ እንደሚኖርና ውጤት እንዳለው ይናገራል። በአዲስ ኪዳን ደግሞ ትምህርታችን ኢየሱስ ነው ብለን አይተናል። የኢየሱስ ትምህርት ሁልጊዜ የድል ትምህርት ነው። ኢየሱስን ስትማሩት ሁልጊዜ መሸነፍን ሳይሆን፣ መውደቅን ሳይሆን፣ ተስፋ መቁረጥን ሳይሆን፣ ባዶነትን ሳይሆን በሚመጡባችሁ ነገሮች ሁሉ ሰብራችሁ ማለፍን ትማራላችሁ። የእግዚአብሔር ምሕረት በእናንተ ሕይወት ላይ ይግነን። ዛሬ መናገር የምፈልገው ደግሞ ትእዛዛቴን በልብህ ብትጠብቅ ይልና ቀኖች ይጨመሩልሃል ዓመቶችም ይረዝሙልሃል ብሎ ይናገራል። ምንድነው? ትእዛዛቴን በልብህ ብትጠብቅ። እግዚአብሔር ወገኖቼ አትድከሙ። የውላችሁ በጣም ብዙ ተስፋ ቃሎች ይነገሩናል። አንደኛ እግዚአብሔር የራሱ ጊዜ አለው፣ በጊዜው የሚፈጽመው መልእክት አለ። እንደ እድገታችን ለልጆቻችሁ በቀላሉ ልጅ የወለዳችሁ ሰዎች ለልጆቻችሁ ከተወለዱ ጊዜ ጀምሮ ደረጃ በደረጃ የሚያስፈልጋቸውን ነገር እየሰጣችኋቸው እያደጉ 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 እየሄዱ ባደጉ ቁጥር የሚያስፈልጋቸውን ነገር እንደምትሰጧቸው እግዚአብሔር እንደዚህ ነው የሚያደርገው። ባላደገ ማንነት ግን በአባባ ማሙሽነት እግዚአብሔር የሚቀይረው ነገር የለም። ያደገ አእምሮ ያደገ ማንነት ከሌላችሁ ባላደገ ማንነት ውስጥ እግዚአብሔር እንድትጠፉበት ልጁን ክርስቶስ ኢየሱስን ስለ ኃጢአት በቀራንዮ መስቀል ላይ የገደለበትን ዋጋ ከንቱ አያደርግም። ላንተ ሰጥቶህ አንተን አያጠፋህም።
አንድ ቆየት ብሏል። አንድ ፊልም አይቻለሁና ሚስቱ ተለይታ or በሞት ከተለየችው በኋላ ሴት ልጁን የሚያሳድገው አባቱ ነው። እና ሲያድግ ልጅቷ እጮኛ ስትይዝ እጮኛዋን ካልገደልኩ በቃ ልጄን ብሎ በጣም ከባድ ከባድ አተካራ ውስጥ እንደገባ በጣም ይገርመኝ ነበር። እሱን ፊልም ሳየው አንዳንዴ ነገሮችን በማይበት መንገድ ለትምህርቴ ነው የማደርገው። እና ልጁ ማደጓን የራሷ ህይወት እንዲኖራት አለማየቱን፣ ትልቅ ሆናለች፣ ለአቅመ ሔዋን ደርሳለች፣ እጮኛ ይዛለች፣ የራሷን ጓደኛ ማግባት ትፈልጋለች። Feeling ጓን አይረዳትም። ሁሌ ለሱ ልጅ ብቻ እንደሆነችና የሚያስፈልጋትን እያደረገ ከሷ ጋር ብቻ መኖር ነው የሚፈልገው። ልጅቷ ደግሞ የደረሰችበት ደረጃ ላይ ስትደርስ እጮኛ ያዘች። እጮኛ ስትይዝ ሞቼ እገኛለሁ፣ ዘራፍ ማን ነው እኔን የደፈረው? ማን ነው ልጄን የደፈረው? መጨረሻ ላይ ልጁ ተቃራኒ የሆነችበት፣ አባዬ ወደ አእምሮ ተመለስ ምናምን ቢሉት ሊሰማ አልቻለም። መጨረሻ ላይ ግን እንደ ህመም አድርገውት አይነት ደራሲው ጨረሰው ብቻ። ለምን አባትየው ተሸናፊ ሆነ። ይኸውላችሁ እግዚአብሔር እንደዚህ አይነት አባት አይደለም። እግዚአብሔር ባወቃችሁት እንወቅ ይላል። ሆሴ መጽሐፍ ምዕራፍ 6ን ተመልከቱ። ሆሴ መጽሐፍ ምዕራፍ 6 ኑ ወደ እግዚአብሔር እንቅረብ ይልና እርሱ ሰብሮናል፣ እርሱ ይጠግነናል፣ እርሱ መጥቶናል፣ እርሱ ይፈውሰናል ይልና በሁለተኛ ቀን ያድነናል፣ በሶስተኛው ቀን ያስነሳናል ብሎ ይናገራል። ኑ ወደ እግዚአብሔር እንወቅ ይልና በመሃል እናውቀው፣ ምችን part ነው የፈለግኩት። እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው ይላል። ለየትኛው ጉዳያችን ነው እግዚአብሔርን የተከተልነው? አንዳንዶቻችንን እግዚአብሔር እያባበለ ፍቅሩን እየገለጠ ሐሳቡን እየነገረን በህልም እየነገረን በነቢይ እየነገረን በፓስተር እየነገረን በቤተ ክርስቲያን በመንፈሱ እያጽናናን እሱ ያየልንን ነገር እንድናይ አይኖቻችንን ለመክፈት ይጥራል። አንዳንዴ ደግሞ እኛ ማየት የምንፈልገውን ማግኘት የምንፈልገውን መሆን የምንፈልገውን መድረስ የምንፈልገውን ለመድረስ ብቻ ሌላውን ነገር ignore አድርገን ዘግተን፣ ወንድም ሲናገር ዘግተን፣ ጓደኛ ሲናገር ዘግተን፣ እኔ የምፈልገው ብቻ ነው እያልን መጽሐፍ ቅዱስን ባልሆነ መንገድ ተረድተን እንሄዳለን። እግዚአብሔር ግን የልብ አምላክ ነው። አሜን አሜን። እግዚአብሔር ለልባችሁ ይናገራችሁ። ልባችሁ ውስጥ የገባ ብርሃን፣ ውስጣችሁ የገባ ብርሃን እየጨመረ እየረቀቃችሁ የእናንተን ጨለምተኝነት፣ የእናንተን አስተሳሰብ፣ የእናንተን አለመቻል፣ የእናንተን ባዶነት፣ የእናንተን ጉልበታማ አለመሆን እያሳየ የእሱን ጉልበት፣ የእሱን ፍቅር፣ የእሱን ሐሳብ በእናንተ ውስጥ እየገለጠ በእኔ ውስጥ እየገለጠ ያሳድጋል። እግዚአብሔር ወደ ፈቃዱ ያሳድጋል። ለዚህ ነው እንወቅ አለና እናውቀውም ዘንድ እግዚአብሔርን ምን እንበለው? ምን እንበለው? ምን እንበለው? ፍላጎቶቻችንን ይዘን እንከተለው። የሚያስፈልገንን ነገር ከኛ ይልቅ ያውቃል። እንከተለው። ስንከተለው እኛ ለማግኘት ከምንሮጠው ነገር ይልቅ እሱ የሚሰጠን ነገር ይበልጣል። እሱ የሚያሳየን አቅጣጫ ይበልጣል። ወገኖቼ እናንተ ከለፋችሁት ይልቅ እግዚአብሔር አንድ ቃል ሰጥቶ የባረካችሁ ሰዎች ብዙዎች ናችሁ። ክብር ለኢየሱስ ይሁን። እግዚአብሔር መንገድን ያሳያችሁ። እግዚአብሔር አቅጣጫን ያሳያችሁ። እግዚአብሔር በተዘጋ ቤት ውስጥ መምጣት ይችላል። ነገር ግን ልባችን ውስጥ የያዝናቸው ለሸክም ያስቸገሩን የጸሎት ርዕስ ሆነው የሞሉ ቢፈተሹ መንፈስ ቅዱስ ያላሳሰበን መንፈስ ቅዱስ እዛ ላይ ምልክት ያላደረገበት ስንት ነገር አለ። የምንፈልገውን ለመሆን ስንጥር የሚያስፈልገንን ነገር እንዳናጣ ሁሌ ምሳሌ ማረጋት ሐና ነች። ሐና የምትፈልገውን ነገር ብቻ ስጠኝ እያለች ነው የምትሄደው። ሁኔታው ሊያስገድዳችሁ ይችላል። ያለንበት የኑሮ ሁኔታ፣ ያለንበት የ system፣ የሀገራችን ሁኔታ፣ የስራ ሁኔታ፣ የተለያዩ የእድሜ ጉዳይ ብዙ ነገር ሊያሳስበን ይችላል። ከዙሪያችን ምንም ነገር አለመኖር፣ ተስፋ የምናደርጋቸው ሰዎች አለመኖር፣ ተምረን የተማርነው ዲግሪ value ሲያጣ፣ የአገልግሎት መስመሮቻችን መንገዶቻችን ሲዘጉ፣ በዙሪያችን ያለው ነገር ሲጨልም፣ ሰዎች ሲሸብቡን፣ ተስፋ ቃል እየሰጡን ከዙሪያችን ሲጠፉ፣ አለን የምንላቸው ሰዎች ከኛ ዙሪያ ሲጠፉብን፣ ምናልባትም እግዚአብሔርን የምንፈልግበት ጉዳይ የኛ ጉዳይ ብቻ ሊሆን ይችላል። በዚህ ጉዳይና በዚህ ጉዳይና ይሄኛውስ ጉዳይ እንባ እያፈሰስን እያዘራን እየጮህን፣ ነገር ግን እንፈልገዋለን። አዎ መፈለጋችንን እግዚአብሔር ያደንቃል። አዎ ወደ ቤቱ መምጣታችንን እግዚአብሔር ይፈልጋል። አዎ ከእግዚአብሔር ጋር ያለን ነገር ማደስን እግዚአብሔር ይፈልጋል።
አዎ ዕለት ዕለት እንድትከተለው እንድትጸልይ ይፈልጋል። ነገር ግን የምትጸልይበት፣ የምትከተልበት፣ ወደ ቤተ መቅደስ የምትመጣበት፣ ከቅዱሳን ጋር ህብረት የምታደርግበት በልብህ ያለውን motive ያውቀዋል። እግዚአብሔር የሆነ ነገርን ለማሟላት ሳይሆን የምትፈልገው በእሱነቱ፣ በአባትነቱ፣ በፍቅሩ በአንተ ህይወት ውስጥ የገባው ላይጥልህ ላይተው ዘላለምን የቀየረ በምድር ላይ ያንተን ነገር መስራት የማያቅተው አምላክ እንደሆነ እንድትረዳው ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርን ማወቅ ይሁንልን። ብዙ የተነገሩልን ትንቢቶች፣ ብዙ የተነገሩልን ተስፋ ቃሎች እያሉ እግዚአብሔር ያለን ብቻ እየሆነ ነው እኮ። አያችሁ፣ ብዙ እኛ የምንጠብቀው የምንሮጥለት ነገር እያለ እግዚአብሔር ግን በአቋራጭ እየመጣ ሲያስገርመን፣ ሞታችንን ወደ ህይወት ሲቀይር፣ ባዶነታችንን ወደ ሙላት ሲቀይር እያያችሁ ካላችሁ በእግዚአብሔር እረፉ። አጠገባችሁ ያለውን ሰው በጌታ እረፍ በሉት። ምንም አትሆንም በሉት። ያንተ ነገር አይበላሽም በሉት። ምንም አትሆንም፣ እመነኝ፣ ምንም አትሆንም። ኢየሱስ ያድናል። አያችሁ፣ ለምንፈልገው ነው እሱ የሚፈልገው ነገር። ሐናን እኮ በቃ እያለቀሰች ነው የምትፈልገው፣ ተንበርክካ ነው የምትፈልገው። ግን አንድ ነው አቅጣጫዋ፣ ልጅ ብቻ አምጣ። እሷ የምትፈልገው ነገር እኮ እግዚአብሔር የሚፈልገው ነገር ነው። ራሷን ብቻ ነው እዛ ነገር ውስጥ ያስገባችው። የኔ ለኔ ብቻ ነው እያለች አለችው። የኔ ለኔ። ለዚህ ነው እግዚአብሔር አብርሃምን እስማኤልን አስወጣዋል፣ ከቤት አስወጣዋል። ምክንያት አስወጣው። ምክንያት በቃ ሳራ ስቆበታል፣ በተስፋ ቃል ልጅ ላይ ነው አይደል ያለችው። የሳራን ሐሳብ እጋራለሁ፣ ሌላ ማብራሪያ አልፈልግም። አስወጣ። ማንን? እስማኤልን አስወጣ። ለምን ይመስልሃል? እስማኤል የእግዚአብሔር አጀንዳ አይደለም፣ የአብርሃም አጀንዳ ነው። የእግዚአብሔር አጀንዳ የሆነ ነገር እኔ ጋር ቁጭ ብሎ እኔን አንተን ያደክመናል እንጂ እግዚአብሔር አይገለጥበትም። እግዚአብሔር ለቃሉ እንጂ ታማኝ ለኔ አይደለም። ቃሉ ኢየሱስ ነው። እግዚአብሔር ላላመነው ነገር አትድከም። እግዚአብሔር ላላመነው ነገር አትታገይ። እግዚአብሔር የሚያምነው እኔን አይደለም፣ በእኔ ውስጥ ልጁን ነው። የልጁ ሐሳብ፣ የክርስቶስ ሐሳብ በአንተ ልብ ውስጥ ምንድን ነው? ኢየሱስ ነው ነግሶ ያለው። ፍላጎቴ እንዲሟላልኝ የሌት ተቀን የምተጋው ነገር ነው። እስኪ እግዚአብሔር ከተለያየ ጉድ ያወጣችሁ፣ ባለቀ ነገር እግዚአብሔር ጣልቃ የገባችሁ፣ ተኝታችሁ ታማችሁ እግዚአብሔር ጣልቃ ይገባላችሁ፣ ዶክተር ያልሆነ ነገር ብሏችሁ እግዚአብሔር ግን ትእዛዝን በትእዛዝ ይሻርላችሁ፣ በሞት ጥላ ውስጥ እግዚአብሔር የደረሰ አያችሁ። እናንተ ከጸለያችሁትና ከሰበራችሁት ይልቅ እግዚአብሔር ሰብሮ ያዳናችሁ ይበልጣል። አንተ አስበህ ከኖርከው ይልቅ አስቦልህ የኖርከው ይበልጣል። አስቦልህ ያኖረህ ይበልጣል። ለዚህ ጌታ ክብር ስጡ። ኢየሱስ ያድናል። እግዚአብሔር መልካም ነው። አባቴ ልጆች አሁን እንመለስ። ፍላጎቱ ምንድን ነው? አየህ፣ የሐና ፍላጎት ልጅ መውለድ እና ዙሪያዋ ያሉ ሰዎችን መካን ነበረች ወለደች የሚያስብል ብቻ ነው። እግዚአብሔርስ ሰጪ ነው፣ የራሱ ጉዳይ። ሐና ብታውቅ እግዚአብሔር ከሷ የሚፈልገው ኃያል ጀግና ሰው አለ። ለምን? እሱ ዓለም ውስጥ ሰው ይፈለጋል። በመልኩ በምሳሌው የፈጠረውን ሰው ቤቱ ላይ ማቆም ይፈልጋል። ቤቱ ላይ ያቆመው ሰው ተበላሽቷል። ቤቱ ላይ ያቆመው ሰው ከእግዚአብሔር መልክ ውጭ ሆኗል። ቤቱ ላይ ያስቀመጠው ኃላፊ ፈዟል፣ ጆሮ ተይዟል፣ አይኑ ተይዟል። የእሷን ማህፀን መጠቀም ፈለገ። ሰጪ ሆኖ ሲያጣ እግዚአብሔር ስንት ጸጋ ላያችሁ ላይ አስቀምጦ፣ ስንት ጸጋ ላያችሁ ላይ አስቀምጦ አገልግሉ ስትባሉ የማታገለግሉት ለምን እንደሆነ ታውቃላችሁ? የእናንተ ፍላጎት ለገው ነገር ሳይሆን እናንተ የምትፈልጉት ነገር ስለሆነ። እድሜሽ እድሜክ በከንቱ ያልቃል እንጂ የእግዚአብሔር ሐሳብ በአንተ ሕይወት ላይ አንገትን ጠምዝዞ እግዚአብሔር አይፈጽመውም። እግዚአብሔር ቡዳ አይደለም። እግዚአብሔር ጠንቋይ አይደለም። ማጅራት ገትር አስይዞ እግዚአብሔር በሸርተቴ በምናምን አድርጎ አንተን አሯሩጦ ወደ ቤት አምጥቶ እንደ ብር አለንጋ ወይም ደግሞ እንደ ጠንቋይ አንተን የሆነ ነገር አድርጎ ጭንቅላትህን ፈልጦት ምናምን ወደ ቤቱ አያመጣም። የተረት ትምህርት ነው ይሄ።
እግዚአብሔር ፍቅር ነው። አጠገባችሁ ያለውን ሰው ትሰማ እንደሆነ በፍቅር ስማ በለው። እግዚአብሔር ፍቅር ነው። አስጨንቆ ይላሉ እንዴ? ማታ እንደዛ ስትለኝ ነበር። አስጨንቆ እኮ እግዚአብሔር አያስጨንቅም። እግዚአብሔር አንገት ጠምዝዞ ሰዎችን ወደ ፈቃዱ አያመጣም። ይሄ አዲስ ኪዳን ነው። እግዚአብሔር የበለጠ አንተን መጥቀም ሲፈልግ ፍቅሩን ውስጥ ይጨምራል። ሐና አንድ መገለጥ ስታገኝ እኔ ልስጥህና በቃ አንተ እኮ ብትሰጠኝ እኔ እሰጥሃለሁ ስትለው ለራሱ ነው የፈለገው። አያችሁ፣ አንተ የሱ ነህ፣ በዋጋ ተገዝተሃል። በዋጋ ተገዝቻለሁ ብዬ ዘምሬ፣ ነገር ግን የኔን ዋጋ የምፈልግ ከሆነ ከእግዚአብሔር ሐሳብ ጋር አልገናኝም። ስለዚህ የእግዚአብሔር ፈቃድ ምንድን ነው? ትእዛዛቴን በልብህ ብትጠብቅ። ልብክ ውስጥ ምንድን ነው ያለው? ልብሽ ውስጥ ምንድን ነው ያለው? ልባችን ውስጥ ከችግራችን ከሚሆነው ከምንሰማው ዙሪያችን ካለው እመኑኝ፣ በእኔና በሞት መካከል አለ ዳዊት አንድ እርምጃ ቀረ አለ። በዛ በሱና በሞት መካከል በቀረው አንድ እርምጃ መካከል ሞት አልጨረሰውም። በአራት ነጥብ እግዚአብሔር ጣልቃ ገባና የሞትን ኪዳን ገለበጠው። በእኔና በሞት መካከል አንድ እርምጃ ቀረ ያለውን ሰውዬ ንጉሥ አድርጎ አስቀመጠው። አንተ ለክብር ተጠብቀሃል በሉት። አጠገባችሁ ለክብር ተጠብቀሃል በሉት። አንድ ሰው ቀኙን ብድግ ያርግና ለክብር ተጠብቄያለሁ በል። ኧረ የኛውን ድምፅን ወደዛ ጣለውና ጮኸ፣ ለክብር ተጠብቄያለሁ በል። ስጋ ይፈር፣ ጠላቶችህ ይፈሩ፣ ሰይጣን ይዋረድ፣ ለክብር ተጠብቄያለሁ በል። ለውርደት አልተጠበቅም፣ ለጥፋት አልተጠበቅም፣ ለሆነ ሽንፈት አልተጠበቅም። ለሳቅ ተፈልገሃል፣ ለክብር ተፈልገሃል፣ ለብዙዎች የመዳን መንገድ ልትሆን ተፈልገሃል። አንተ፣ እኔ፣ አንቺ የራሳችን አይደለንም።
ኢየሱስ ጌታ ነው። ማን ተራ ሞት እንደሞተ ትሞታለህ። ስራህን ሳትጨርስ የትም አትሄድም በሉት። አጠገባችኋለሁ።
ዛሬ ግን አይኖች ይከፈቱ በሉት። ለማን ነው የምትደክመው በሉት እስኪ።
ማን ነው የሚያደክመን? የአባቴ ልጆች፣ ማን ነው የሚያደክመን? የገዛ ፈቃዳችን፣ የገዛ ፍላጎቶቻችን ወይስ የእግዚአብሔር ፈቃድ? ማን ነው? ለምን እንደተፈለጋችሁ እወቁ። አንዳንድ ጊዜ አጋንንት ዓለም ውስጥ በጣም ብዙ የሰሩ ሰዎች ምን እንደሚሉ ታውቃለህ? ጴንጤው እኮ አልገባውም ይላል። ሰይጣን እንዴት ያኔ እንዴት እንደምንፈራው እንዴት እንደምንቀጠቀጥ አያውቅም። በልባችሁ ውስጥ ምንድን ነው ያለው? ምሳሌ 4:20 ላይ ምንድን ነው የሚለው? ልጄ ሆይ አጥብቀህ ልብህን ጠብቅ ካለ በኋላ የህይወት መውጫ ከእርሱ ነው ይላል። ልባችን ውስጥ ያስቀመጥነው ነገር ወይ ይባርከናል ወይ ያጠፋናል። ደግሞ እመኑኝ፣ ልባችሁ ውስጥ ላለው ነገር ብቻ ነው ዋጋ የምትከፍሉት። ልባችሁ ውስጥ የተቀመጠ ነገር የታመነ ነገር ነው። ልባችሁ ውስጥ የተቀመጠ ነገር ቦታ ያገኘ ነገር ነው። ልባችሁ ውስጥ የተቀመጠ ነገር ትልቅ ያከበራችሁት ነገር ነው። ልባችሁ ውስጥ የማይረሳ ነገር እናንተ ስፍራ የሰጣችሁት ነው፣ በመልካምም በክፉም። እግዚአብሔር ግን ልባችሁ የኔ ዙፋን ነው ነው የሚለን። የእግዚአብሔር ዙፋን ያንተ ልብ ነው። የእግዚአብሔር ዙፋን ያንቺ ልብ ነው። በዚህ ልብ የምንገልበት፣ በዚህ ልብ የምናማበት፣ በዚህ ልብ እንደፈለግን ያሰብነውን ያላሰብነውን ሁሉ የምናደርግ ከሆነ ልባችንን ላልሆነ ነገር አከራይተነዋል። ባለቤትነቱ የጌታ ነው፣ መጠቀሚያው ግን ሌላ ነው የሚሆነው። የልባችን ባለቤት እግዚአብሔር ነው፣ መንፈስ ቅዱስ ነው። መኖሪያው ግን ሌላ ከሆነ እመኑኝ ክርስትና ይምታታብሃል፣ አይገባህም። ፊዚክስ ነው የሚሆንብህ። ለዚህ ነው ብዙ ግርግርና ጩኸት ውስጥ ማነው ኤልያስ ብዙ እንደ መብረቅ ያለ እግዚአብሔርም ነጣ የሚባልበት የብሉይ ኪዳን ድምፅ አሰምቶ የሚመጣበት ድምፅ የለም አለ። ጸጥታ ሲሆን በዚህ ምን ትሰራለህ አለኝ ይላል። እግዚአብሔር ልባችሁ ውስጥ ስራውን ይስራ። ልባችሁን እግዚአብሔር ይውረሰው። ምንም ትግል አያስፈልግም። አምነህ ለምትናገረው ነገር እግዚአብሔር ኃላፊነትን ይወስዳል። ስለዚህ ትእዛዛቴን በልብህ ብትጠብቅ፣ ልብን መጠበቅ ማለት መግባት የሚፈልግ አካል አለ። መግባት የሚፈልግ አካል አለ። ውሸት በደንብ አድርጎ ሾልኮ ዙፋን ሊያደርገው ይችላል። ውሸት ሲገባ የውሸት አባት የሆነው ዙፋኑን ይቆጣጠረዋል። ባለቤትነቱ የጌታ ነው። ስትጠየቅ የጌታ ነው። ነገር ግን በልብ ዙፋን ላይ ውሸት ሲነግስ የጌታ ነኝ እያልክ የዲያብሎስ ስራ አስፈጻሚ ነው የምትሆነው። የክፋት ስራ አስፈጻሚ ነው የምትሆነው። ሰው በልቡ አምኖ በአፉ መስክሮ ይጸድቃል እንደሚባል በድሮ በቴሌቪዥን በማን አለብኝነት ተነሳስቶ 6 ቦታ ወግቶ ገደለው ምናምን የሚል ዜና ትሰማለህ። የገደለው መቼ ነው? በልቡ ከገደለው በኋላ ነው ብረት አንስቶ ሄዶ የሰካው። ለመግደል የታሰበው የዛሬ 6 ዓመት፣ የገደለው ዛሬ፣ ዜና ላይ የወጣው ዛሬ። ሰውየው ግን መከታተል የጀመረው የዛሬ 6 ዓመት ሊሆን ይችላል። በልባችሁ የያዛችሁት እውነት ነው የሚያኖራችሁ። በልባችሁ ለያዛችሁት እውነት ነው የምትገዙት። በልባችሁ ውስጥ ያለ ነገር ነው እንደ ባሪያ የሚገዛችሁ። እመኑኝ፣ church ስለተመላለሳችሁ አትለወጡም። Church ስትመጡ መንፈስ ቅዱስ ለሚነግራችሁ ነገር ምላሽ ስትሰጡ፣ የእግዚአብሔር ቃል ለሚያወራችሁ ነገር ምላሽ ስጡ። ሲያቅታችሁ እኔ አቃተኝ በሉት፣ አትታገሉ። ከልቤ ልንገራችሁ፣ ሰማይ ዙፋኔ ምድር የእግሬ መረገጫ ናት ካለ መሬት ላይ ስትንከባለል እግዚአብሔር ያይሃል። እኔ እሷ እግር ስር ወይም እሱ እግር ስር ብወድቅ ምን ሆነህ ነው ብሎ በቃ ብጎዳው እንኳን እግሩ ስር ከወደቅኩ አንስቶ ያቅፈኛል። ትቻለሁ በቃ ይለኛል። ሰው እንኳን እንዲህ ሊል ይችላል። እግዚአብሔር እግሩ ስር ስትወድቅ ሸክምህን ካንተ ላይ ያነሳል። ዛሬ ያቃታችሁ ያቃተን ነገር ከኛ ላይ ይነሳ። በቃ እኛ አልቻልንም፣ እግዚአብሔር ይችላል። የቤትህን ጉዳይ አንተ አልቻልክም፣ እግዚአብሔር ይችላል። ሳታውቀው በልብህ በልብሽ የነገሰ ነገር ቢኖር ዛሬ በክርስቶስ ደም ይነሳ። እስኪ እግዚአብሔር ይችላል በሉ። እግዚአብሔር ይችላል በሉስ። ትእዛዛቴን በልብ ብትጠብቅ አለ። ትእዛዛቴን በልብ ብትጠብቅ፣ okay፣ በልቤ ጠበቅኩ ትእዛዝን እና ውጤቱ ምንድን ነው? ይህንን ውጤት ልንገራችኋ። ቀኖችን ይጨምሩልሃል። ምን አይነት ቀን? ተራ ቀን አይደለም። ትእዛዛቱን ስትጠብቅ፣ ትእዛዙን መጠበቅ የክርስቶስ ልብ ባንተ ህይወት ላይ ሲሰራ፣ የክርስቶስ ሐሳብ ባንተ ውስጥ ሲነግስ፣ ክርስቶስ በልብሽ ሲነግስ፣ የሱን ፈቃድ ለማድረግ ወይም የሱ ሐሳብ ባንተ ውስጥ ሲመላለስ ቀኖች ይጨመሩልሃል። ለምን ይመስላችኋል? አሁን የአውሮፓ ዋንጫ ነው አይደለ? ሰዎች እየተጫወቱ ነው። 90 ደቂቃው ካለቀ በኋላ አንድ እኩል ከሆኑ በኋላ እንደገና 30 ደቂቃ ይጨመራል። 30 ደቂቃ አልበቃ ካለ ሪጎሬ የሚባል time ይጨመራል። የግድ መሸናነፍ አለባችሁ። ልብህ የእግዚአብሔር ከሆነ፣ በእግዚአብሔር ማንነት ውስጥ ልብህ እግዚአብሔርን የሚፈራና በእግዚአብሔር ሐሳብ ውስጥ ከተጠቀለልክ ምን ይጨመርልሃል? ቀን ይጨመርልሃል። ምን የምታደርግበት ሰርተህ ያልጨረስከውን ነገር እንድትጨርሰው። ባንተ የተጀመረው ነገር ማንም ሊያቋርጠው አይችልም። እርጅና ሊያቆመው አይችልም። ማጣት ሊያቆመው አይችልም። ችግር ሊያቆመው አይችልም። በሽታ ሊያቆመው አይችልም። አለቁ በተባሉ ቀናቶች ላይ በምህረት ያቆመሃል። እንደገና ትቆማለህ። ሞተ ሲባል እንደገና ተነስተህ ትንቀሳቀሳለህ። ሰፈር ላይ ስላንተ ለቅሶ ሲጠበቅ የየሳክ ትነሳለህ። ለምን ቢባል ቀን ተጨመረልህ።
የእግዚአብሔርን ይኸውልህ፣ ሌላ ነገር ተሸክማችሁ አትሂዱ። የአባቴ ልጆች መንገድ ላይ ስትሄዱ ሻባራ ባላባራ ላባጋ ላባራ ላባስ፣ አንተ ጻድቅ ነህ፣ በእኔ ድካም አንተ ብርቱ ነህ፣ አንተ ነህ ያወቅከኝ፣ ምህረቴ አንተ ነህ፣ ጸጋዬ አንተ ነህ፣ የመኖሬ ትርጉም አንተ ነህ፣ እኔ የምኖረው በአንተ ነው፣ ሰው ድጋፍ አይሆነኝም፣ አቅሜ ጉልበቴ አንተ ነህ፣ እግዚአብሔር ሆይ በአንተ እወጣለሁ፣ በአንተ እገባለሁ። ዝም ብለህ ይሄንን እያወራ ስትሄድ መንፈስ እየታደሰ ይሄዳል። ያሸነፉ ጠላቶች ትዝ አይሉህም። ከአንተ ጋር የሚከራከሩ ሰዎች ትዝ አይሉህም። ለምን? አንተ ጋር ያለው የእግዚአብሔር አቅም ነው። እያወራ ያለው የእግዚአብሔርን ዓለም ነው። ልብህ በእግዚአብሔር እውነት ነው የተሞላ። ስለዚህ ያሸነፉን ለማሸነፍ አትጣጣርም። የሚያሸንፍልህ አምላክ ከዙሪያ ይጥልልሃል። አንተ ጋር ያለውን ጨለማ ያነሳዋል። አይምሮ ይቀልሃል። የተዘጋብህ በር ይከፈታል። መንገዶች ይቃኑልሃል። ለምን? እያወራህ የምትሄደው የእግዚአብሔርን ዓለም ነው። ይሄ ዓለም የኔ ነው ካላችሁ አሜን ይሆንላችሁ።
ከሌላ ነገር እያወራት ስለ እነንትና ውድቀት ስለ እነንትና አያገባህም። አጠገባችሁ ያለውን ሰው በማያገባህ ነገር አትግባ በሉት። መጽሐፍ ቅዱስ እንደዚህ ይላል፣ በራሳችሁ ጉዳይ ብቻ አተኩሩ ይላል። ብዙ ሰው የሚመታው ነገሩ የሚያዘው በሰው ጉዳይ እየገባ ሲፈተፍት ነው። እቺ ልጅ አወቃት፣ አወኳ በእናትህ ባለፈው እኮ በቃ ግርማን አታሳዝንም ምናምን ብሎ ይጀምራል። ከዛስ ኧረ እኔ ራሴ አውቃታለሁ በእናትህ አሁንማ ቀጠነች፣ ሰውነቷ መነመነ ምናምን። አየህ በማያገባ ቀኖች ይጨመሩልኛል በሉስ። አየህ ቀኖች ይጨመሩላል። ለምን? ትእዛዙን በልብ ጠብቀህ ነው የምትሄደው። የምታወራው በልብ ከእግዚአብሔር ጋር። ጌታ ሆይ በአንተ ተመርጫለሁ፣ ልወድቅ አልችልም። በድያለሁ፣ አዎ በምሕረት ደም እጠበኝ። አጥፍቻለሁ፣ ይቅር በለኝ። ከራሴ ፍላጎት ይልቅ በቃ ያንተን ፍላጎት አሁን አስቀድማለሁ። አይኖቼን ክፈትልኝ፣ መንገድህን አሳየኝ። አሁን ያለሁበት እኔን አይወክለኝም። አሁን የምኖረው ኑሮ እኔን አይወክለኝም። እኔን የምትወክለኝ አንተ ነህ። ዓለም እኔን አትወክለኝም። ሰዎች እኔን አይወክሉኝም። ከእኔ ጋር ያለኸው አንተ ነህ። የኔ ተቆጣጣሪ አንተ ነህ። የኔ ምሕረት አንተ ነህ። የኔ አሸናፊ አንተ ነህ። የኔ አባት አንተ ነህ። ራሴን ላንተ ሰጥቻለሁ። ልክ እንዲህ ስትል ልሳን ነው የሚመጣልህ። ለሰው አይገባውም። የጂኒ መንደር ይናወጣል። አንተ በልሳኔ የሆኑ ነገሮችን እያፈረስክ ትሄዳለህ። ሃሌሉያ! አረ ኢየሱስ ጌታ ነው። ዛሬ መስመሮቻችሁ ሁሉ ይቀየሩ። በቃ እውነቴን ነው የምልህ። በልቡ ሰው በልቡ እንዳለ እንደዚያው ነው ይላል። ልብ ውስጥ የሚቀመጠው የሰማከው ነው። ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። አየህ፣ ያየኸውን ሁሉ ብትመኝ ዓይን በቃ አይጠግብም። ይህንን ያንን ያንን እያየ በቃ ወይ ታደንቃለህ ወይ ትበሳጫለህ። ነገር ግን ጆሮ የምትሰማው ስድብ ብትሰማ አይሞላም። አየህ፣ አይሞላም። ክፉንም ብትነግረው አይሞላም ምናምን። ግን በጆሮ የሚገባው ነገር በልቡ ውስጥ ሊቀመጥ ይችላል። አከማችተህ አከማችተህ ውጣ ስትለው ላይወጣ ይችላል። ብዙ ጮሆ የማይወጣ አጋንንት ጴንጤውን እያስቸገረን ያለው። ብዙ ጮሆ ጮሆማ የሚወጣ የት ጋር አመድ ላይ የት ከልጅነት ወጣ በቃ አለቀ። እሱ እኮ ደግ ነው። ይሄ ጮሆ የሚወጣ ነገር ጥሩ ነው ብሎ ቁጭ ብሎ በእልህ እግዚአብሔር እሱን ታልደፋልኝ ብሎ ይሄ በቃ እየተንቀጠቀጠ የሚቀመጥ ጌታ ዛሬ ካልፈረድክልኝ ከቤት እወጣለሁ የሚል ይሄ ሁሉን በራሱ ጨርሶ ወደ ጌታ ቤት የሚመጣ ሰው አለ። ሁሉን በራሱ ጨርሶ ዛሬ ጌታ በርጋ ደርሳለሁ። እምነት ይመስላል። እምነት ጥሩ ነው፣ ግድ የለም ይሁን፣ እንደዚህ ማመናችሁ ጌታ ደጅ ላይ ደርሳለሁ። ከዛ ከዛሬ ቀን ጀምሮ ደጅ ላይ ድርሽ አለ። አንዳንዱ እንዲህ ተሰናድቼ የተኛው ጌታ ሆይ ውሰደኝ ብዬ ማን ስለሆንክ ነው የሚወስድህ? የሆነ ተዘጋጅቼ በቃ ራሴን ገንዤ ቁጭ ብዬ በቃ ጌታ እንዲወስድ ምክንያቱን ስትነግሩት ግን ተራ እዚህ ግባ የማይባል ምክንያት ነው። እንዴ እግዚአብሔር የቃቃ ነው እንዴ? ይኸውላችሁ ከስሜቶቻችን እንውጣ። እግዚአብሔር በስሜት የሚጫወት አምላክ አይደለም። እግዚአብሔር ስላንተና ስለኔ ልጁን ክርስቶስን ነው አሳልፎ የሰጠው። የመስቀሉ ፍቅር ይግባባችሁ። እንዴ አንዳንድ ሰው እኮ የእግዚአብሔር ፈቃድ ማለት ምን ማለት? እግዚአብሔር እኮ የሆነ እኮ እንትን ዕቃ ዕቃ የሚጫወት፣ አንዳንድ ደግሞ በቃ በግሉ ጌታ ከሱ ውጪ ሌላ ነገር የማይናገር በቃ የግሉ የራሱ ብቻ ብላ ለሌላ ምንም የማይናገር በሱ በኩል ካልሆነ በስተቀር ለማንም ምንም የማያወራ የሚመስለው ሰው አለ። እግዚአብሔር ለሁላችሁም ይናገራል። ለሁላችሁም እግዚአብሔር አባት ነው። ለኔ የተለየ አባት አይደለም። ለሁላችንም ልዩ አባት ነው። እመኑን፣ እግዚአብሔር ፍቅር ነው። አውሩት። ልባችሁ ውስጥ ግን ምን አለ? ትእዛዜን ብትጠብቅ አለና ቀኖች ይጨመሩልሃል። ሰይጣን የሚጨርሳቸው ቀኖች አሉ። ከዚች ቀን አታልፍም፣ ከዚህ ቀን አያልፍም። ጉድ እሰራታለሁ፣ ከዚህ ቀን ጀምሮ እንዲያረግባታለሁ፣ ከዛ ደግሞ እሷ እንዲህ ትሆናለች፣ ከዛ ደግሞ እሱ ሄዶ እንደዚህ ራሱን ያጠፋል ብሎ ሰይጣን ትንቢት እንደሚተነብይ ታውቃላችሁ። ለምሳሌ ትዳሯን በዚህ በኩል አድርጌ ብመታው ሂሳብ ይሰራባቸዋል። ከዛስ በትዳሯ ምክንያት
ደግሞ መኖር አትችልም። እሷ በቃ ቀጥታ ሄዳ ገመድ ነው የምትይዘው ይላል። ቀድሞ ይተነብያል። ከዛ ይተነብይና ጆሮሽ ላይ መጥቶ ስለ ባልሽ መጥፎ ነገር ያወራል እኮ ይላል። ከዛ የሆነ የሚመስል ነገር ሲያይ እኮ ይኸው ይኸው፣ ከዛ መጠራጠር፣ ጥርጣሬ ውስጥሽ ይከታል። ልብሽ ውስጥ መቀመጥ ይጀምራል ጥርጣሬ። ከዛ እያለ ያድጋል። ከዛ ያፈርሰዋል ቤቱን። ከዛ አንቺን ራስሽን ሰይጣን እንዲህ ነው። ብዙዎች ራሳቸውን በገመድ አነቁ፣ መርዝ ጠጡ ሲባል ከየት አምጥተው ይመስላል? ቀንህን ለማሳጠር የሚሮጥ እባብ ዛሬ ወጋሁት። አበሳ በሚገጥማችሁ ችግር፣ ባላችሁበት ሁኔታ፣ ባለቁ ነገሮች መካከል ልብ በሉ። በተዘጉ ነገሮች መካከል ፍርሃት ተውጣችሁ እያለ እጆቻችሁ ምንም ማድረግ ሳይችሉ፣ እጆቻችሁ ላይ ያሉ ስልኮች ምንም ነገር መፍጠር ሳይችሉ ሲቀሩ፣ አያችሁ፣ ዘመዶቻችሁ ምንም ሊያረጉ ሳይችሉ ሲቀሩ፣ ማንም ምንም ሊያረግ ሳይችል ሲቀር፣ ባዶ ስትሆኑ፣ ነገር ዓለማችሁ ሁሉ ሽባ ሆኖ ቁጭ ብሎ ወዴትም የመሄድ ተስፋ ስታጡ፣ በዛ ሰዓት ቀናችሁን ሁሉ ቆርጦት አበቃ ሲል እግዚአብሔር ያልተጠበቀ እጁን ይልካል።
ግን በልብክ ውስጥ ያለው ነገር ወሳኝ ነው። ቀን እንዲጨመርልህ ትፈልጋለህ? ከሰፈሩ የትም ቁጭ በል፣ እግዚአብሔርን በልብህ ያዘው። ሐሳብህን ጠብቅ። ልብህ ውስጥ የሚነግሱ ሐሳቦች ምንድን ናቸው? ወዳጆችህ እነማን ናቸው? ካንተ ጋራ የሚያወሩት የሚነግሩህ ነገር ጆሮህን የሚወጋ ነው ወይስ ልብህ ላይ እግዚአብሔርን ከፍ የሚያደርግ ነው? እመኑኝ፣ እግዚአብሔርን ከፍ የማያደርግ discourage የሚያደርግ ሐሳብ ሁሌ እያመጡ የሚሞሏችሁ ሰዎች ወይ የሰይጣን ቅጥረኛ ናቸው ወይ ራሳቸው possessed ሆኖ አልገባቸውም። ከነዚህ ሰዎች ራቁ። የእግዚአብሔርን ነገር criticize የሚያደርጉ፣ የእግዚአብሔርን ነገር የሚያቀሉባችሁ፣ የእግዚአብሔርን ቤት ስራ የሚያቀሉባችሁ፣ ምን አለ ዛሬ church ምን እንደዚህ ሆነ ብለው የእግዚአብሔርን ነገር በውስጣችሁ የሚያቀሉ ሰዎች ካሉ አታውሯቸው፣ ዞር በሉ። ስታወሩ እነሱ መልስ አላቸው። ሰይጣን ሞርዷቸዋል፣ አስተካክሏቸዋል። አንተን ከእግዚአብሔር መንግስት ለማውጣት እንዴ እግዚአብሔር ጋር ሄዶ እኮ ሰይጣን ምንም ማድረግ አይችልም። አሁን አንተን ከእግዚአብሔር ዓለም ለማውጣት የሚላክብህ እውቀት ቀላል አይደለም። አንዳንድ ሰው እዚህ church እዚች ጋር ደርሶ ና እስኪ ሻይ ቡና ምናምን ነገር ብሎት ምን እኮ በቃ ምን church አንተ ሁሌ church church በቃ ምንድን ነው እሱ? አንዳንዴ እኮ ዘና ፈታ በዚህ በዘና ብቻ መሄድ አለ። መጨረሻ ላይ ዘነዘና እንደሚጠብቀው አላወቀም። አይ ስንቶቻችሁ ናችሁ church አካባቢ ደርሳችሁ ምልስ ብላችሁ የምትሄዱት? ዛሬ በመስማት የምታተርፈው ነገር አለ። ዛሬ እየሰማ ባለው ነገር እመነኝ፣ የሆነ ቀን ተጨምሮልሃል። የሆነ ቀን ይጨመርልሃል። ቀኖች ምን ያደርጉል? ይጨመሩለታል። ምን የሚያደርግ በልቡ ትእዛዝን የሚጠብቅ፣ ኃጢአትን እምቢ የሚል፣ አመፅን እምቢ የሚል፣ እርኩሰትን እምቢ የሚል፣ የሰይጣንን ግብዣ እምቢ የሚል። እመነኝ፣ ዮሴፍ ቀን የተጨመረለት ሴትዮዋን እምቢ አላት ቀን። እስከዛን ቀን ድረስ ዮሴፍ ምንም አላረገም። ህልም አየ። ህልሙን የነገራቸው ለወንድሞቹ። ወንድሞቹ ሸጡት። ወንድሞቹ ሸጡት። ተሸጥ። እመነኝ፣ የገባበት ሁሉ አንተ የበረከት ሰው ነህ። ይሄ መጽሐፉ እኮ ነው የሚለው። ልብህ ላይ ማን ያለው ነው? ኪስህ አይደለም፣ ጫማህ ላይ አይደለም፣ ቆንጆ ጫማ ላይ ቆንጆ ልብስህ ላይ አይደለም፣ ወይም ደግሞ ኑሮህ ላይ አይደለም። ልብህ ላይ ያለው እግዚአብሔር ባንተ ጉዳይ አይቀልድም። እግዚአብሔር በእኔ አይደራደርም በሉ። ክርስቶስን ሰጥቶኛል በሉ። እግዚአብሔር ባንተ ውድ ልጁ ነህ አንተ። ቬላ ፕራዳ ላፋዳሼ ዋይት ሃውስ ከሚኖረው ጌታ ከሌለው ሰው ይልቅ አንተ ውድ ልጁ ነህ። እመነኝ፣ ላጽናናህ አይደለም፣ መጽሐፍ ነው የሚልህ። በመስቀሉ ቃል የተገኘ የተወለድክ ውድ ልጁ ነህ። ተራም ልትባል አትችልም። ሰይጣን እንደ ተራ ስለማያይ ይኸውልህ፣ ተራ ክርስቶስ የሌለው ተራ የሚል የቻይና ጅንስ የለበሰና ቆንጆ ቁልፍ የያዘ ብለህ በአንድ ሌሊት ተቃጥሎ ለሚያድር መኪናና ቤት ግራ ገብቶ wow ያልክለት ሰውዬ በሆነ ቀን ይኸውልህ፣ እኛ ሀገር 4 ቀን በተከታታይ ዝናብ ከቤት ሳንወጣ ቢዘንብ ሀብታሙም ድሃውም እኩል ነው። እመነኝ ልንገርህ፣
ተመካንበት ያሉትን እንኳን በአንድ ላይ ድራሻቸውን እግዚአብሔር መብረቅ እየመታ እየላከ ሲያጠፋ አጠገብ ያለውን አንተ እኮ ተስፋ አለህ በለው። አይ ንገረው እንግዲህ፣ አንተ እኮ ተስፋ አለህ በለው። አንተ እኮ የተባረክ ነህ በሉት። ጌታ የሚያወራ ሰው ነህ በሉት። እግዚአብሔር የሚናገር ሰው ነህ በሉት። የሞት ድምፅ አንተ ጋር የለም በሉት። የውርደት ድምፅ አንተ ጋር የለም በሉት። የሽንፈት ድምፅ አንተ ጋር የለም በሉት። አንተ ጋር ያለው የእግዚአብሔር ድምፅ ነው በሉት። ታምናላችሁ? ይሄ የእግዚአብሔር ድምፅ ይመራችኋል። ታምናላችሁ? ይሄ የእግዚአብሔር ድምፅ ካላችሁበት ያወጣችኋል።
የእግዚአብሔር በረከት ቤተ ክርስቲያን ሳምንታዊ መደበኛ ፕሮግራሞች፦ እሁድ ከ3 ሰዓት እስከ 7 ሰዓት የጸሎት፣ የአምልኮ፣ የቃል ጊዜ። ሰኞ ከ4 ሰዓት እስከ 9 ሰዓት የጸሎት፣ የአምልኮ፣ የቃል እንዲሁም የትንቢትና የፈውስ ጊዜ። ሐሙስ ከ11 ሰዓት እስከ 2 ሰዓት የጸሎት እና የትምህርት ጊዜ። አድራሻችን አዲስ አበባ ጉርድ ሾላ ሳሊተ ምሕረት ወደ ጃክሮስ በሚወስደው መንገድ ቡና ባንክ ፊት ለፊት ያገኙናል። የእግዚአብሔር በረከት ባለጠጋ ታደርጋለች። ለበለጠ መረጃ በ0913 63 2399 እንዲሁም በ0912 13 27 22 ይደውሉ። The Blessing of God International Church።
እንመልከት። የእምነታችን ጀማሪና ፈጻሚ ኢየሱስን በእምነት ተመልክተን መመልከት የምትለዋን ነገር በደንብ አስምሩባት።
የጭንቅ ጭንቅ ቀን አለ መሸሸጊያ ነው። መሸሸጊያ ማለት እኮ ታውቃላችሁ ምንድን ነው? እኔ መሸሸጊያ ራሱ meaning ኡን ብታውቁት ደስ ይለኝ። መሸሸጊያ፣ መሰወሪያ፣ ማምለጫ።